የአፋር ልጅ አይደለሽም። የመተሐራ፣ የወንጂ፣ የናዝሬት፣ የሐዋሳ የምንድን ነሽ?
በስህተት አፋር ነኝ።
እና ጥርስሽ እንዴት እንዲሆን?
አፋርም እኮ ጥርሰ ብልዝ አለ።
እስቲ ጥርስሽ ያምራል። እስቲ
አመሰግናለሁ።
እስቲ ጠጋ ጠጋ፣ ያምራል፣ ጥርስሽ ያምራል። ለምን አታሳጥቢው?
እ?
ለምን አታሳጥቢው?
ከእግዚአብሔር ጋር።
እንዴት ነሽ? ዛሬ ወደ እኔ ጋር ምን እግር ጣለሽ? አግብተሻል፣ ወልደሻል፣ ልጅ አለሽ?
አላገባውም። አክሱማ ግን አለኝ።
ምን ምን?
አክሱማ አታውቅም?
አላውቅም። አክሱም ሐውልት ነው የማውቀው።
በአፋር ባህል እጮኛ ይባላል።
ኦ፣ እጮኛ ካለሽ ታዲያ እኔ ጋር ምን ሰራለሽ? የኔ እመቤት?
ምን ችግር አለ?
ምን ችግር አለ?
ትዳር አገናኝ ሆንክ እንዴ?
አዎ፣ ሁላችሁም እንዲህ ነው የምትሉት። ምን ችግር አለ? ትዳር አገናኝ ሆንክ እንዴ ምናምን። እሺ፣ እጮኛ ብለሽ ያልሺው ሰውዬ ለምንድን ነው እጮኛ ያረግሽው? እጮኛ ብለሽ የጠራሽው ለምንድን ነው? እጮኛ ማለት ምን ማለት ነው?
እጮኛ ማለት የወደፊት ባል ማለት ነው።
ህይወትሽን ልትሰጪው የምታስቢው የወደፊት ባልሽ አይደል? አንድ ሴት ህይወቷን ልትሰጠው የምትፈልገው ሰው ካለ ለምን ያ ሰውዬ እንዲያዝንባት ትፈልጋለች? ለምንስ
ለምን ያዝናል?
መጀመሪያ ነገር እሱ የሚያዝንበት ከሌላ ወንድ ጋር ለምን ታወሪያለሽ? ከማታውቂው ወንድ ጋር ለምን ታወሪያለሽ? ሴቶች ለእናንተ አይመስላችሁም? ወንዶችን ግን በጣም ያስከፋል። አሁን ፍቅረኛሽ ይሄን live እያየ ከሆነ በጣም በጣም ያስከፋዋል። ቀጣይ ደግሞ ለምንስ አንቺ ለራስሽ እሱ ባያዝንም አዲስ ሰው ወደ ህይወትሽ ለምን ታስገቢያለሽ?
የሚገርም ደግሞ በጣም እዛ ሀገር
እ እ
ደግሞ ከባድ ነው። አክሱማ ቀልድ አያውቁም። በአክሱማ ቀልድ አያውቁም። እዛ አካባቢ ደግሞ ከባድ ነው።
እኮ የተጠየቅሽውን መልሽ እስቲ። አንቺ ለምን ሌላ ሰው ወደ ህይወትሽ ታስገቢያለሽ?
ማንን አስገባ?
እኔን ለማስገባት እየሞከርሽ እኮ ነው።
አይ፣ እኔ አንተን አላስገባውም። አሁን ስታወራት የነበረችው ልጅ በጣም ደስ ስላለኝ ነው ንግግር።
እኮ ማታውቂው ወንድ ማውራት ማለት በጣም በጣም relationship ላይ ሆነሽ ከባድ ነገር ነው።
በጣም እውነት ባህሉን ልንገርህ ብዬ ነው። ተማሪ ነኝ። ከዚህ ቀደም አውርተን እናውቃለን፣ ግን ካሜራ አልከፈትኩም።
ጸዲ እንዴት ነሽ? እኔ ባል ይኖርሽ አይኖርሽ አላውቅም እኮ፣ በምነግረኝ information ነው እያወራሁሽ ያለሁት። ስለዚህ ፍቅረኛ አለሽ?
የለኝም።
ከሌለሽ የለኝም ነው። የምን አክሱማ፣ የምን ጣዝማ፣ የምን ምንድን ነው?
ባህሉን በዛው ላስተዋውቅህ ብዬ ነው።
እኮ ፍቅረኛ የለኝም፣ ግን በእኛ በአፋር አክሱማ ይባላል። እንዲህ እንዲህ ማለት ትችላለሽ እኮ። ለምን ብዙ ታስለፈልፍኛለሽ?
ፈራ እንዲ አትፍራ። በቃ የለኝም።
ነይ ውረጂ።
ሰለሞን።
ሰላም ፊዮና፣ እንዴት ነሽ?
አለን፣ እግዚአብሔር ይመስገን። አንቺ ስሜ አንቺ አይደለም የኔ ቆንጆ፣ ስሜ ፊዮና ነው። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁልህ።
ማን ልበል? ከየት ነው?
ምን እያደረክ ነው?
Guest አስገብቼ እያወራሁ።
Oh, okay፣ በቃ እሺ፣ መች እንገናኝ።
Hi፣ እንዴት ናችሁ? ደህና
ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ?
አለን።
Family ሰብሰብ ብለን ነው ዛሬ።
እህትሽ ናት? እናትሽ ናት?
አክስቴ ማለት።
ሰላም አክስታችን፣ እንዴት ነሽ?
አለን አለን። እንዴት ነህ?
በጣም ነው የምታምሩ፣ ደስ ትላላችሁ።
እናመሰግናለን።
ብዙ ናችሁ።
የተጃጃለን ነው ተሰብስበን።
ከጎን ማን
እህቴ ናት።
አፈረች። እሺ፣ እንዴት ናችሁ?
አፈረች ልጅ ናት። 14 ዓመቷ ነው ገና።
ደህና ናችሁ? እንዴት ነሽ?
ለዛ እናስገባም፣ ዝም ብለን አብረን።
አዎ፣ አይ ጥሩ።
አለን። እንዴት ነህ?
አክስትሽ በጣም ነው የሚያምሩት።
አመሰግናለሁ።
ችግር የለውም። ለምን እኔም አውቃለሁ። አሁን እኔ ብዙ ሰው ጋር ስገባ በጣም ታምራለህ ምናምን ይሉኛል እና ትንሽ
አንተ በጣም ቆንጆ ነህ። እና ሞንዬ ደህና ነህ? ደስ ብሎኛል።
ደህና ነኝ። ምን እያደረጋችሁ ነው ብዬ እኮ ነው እኔ እኮ።
ምንም፣ ቡና ጠጥተን ምድር እሳት እየሞቅን እያወራን።
ታድላችሁ በእናትህ። እንደዚህ አይነት life ነው የምንፈልገው።
እናመሰግናለን።
ጥርስሽ በጣም ነው የሚያምረው።
Oh, thank you። አታሳፍረኝ ትላለህ።
አይ እኔማ እሺ፣ እሺ፣ ተዝናኑ በቃ እሺ፣ እሺ።
እሺ።
ሰላም ሙን።
ሰላም ሄርሜላ፣ እንዴት ነሽ?
እንዴት ነህ? ሰላም ነው።
አለን። ሄርሜላ፣ የራስሽ ጸጉር ነው?
አይ አይደለም።
ኦ፣ ጸጉርሽ ያምራል ልልሽ ነበር።
ማለት ይቻላል የራሴ ነው።
ገዝተሽው?
Yeah፣ ገዝቼ።
እንዴት ነሽ?
አለሁ፣ ደህና ነኝ። እንዴት ነህ አንተ?
አለን። ጥፍርሽስ የተፈጥሮ ነው?
ምን ልትገዛ ፈልገህ ነው?
ያምራል ልልሽ ነበር።
ማለት ይቻላል። አሁንም የራሴ ነው ገዝቼ።
የተፈጥሮ ነገር ምንድን ነው ያለው አንቺ?
እኔ
Filter ኡንም ገዝቼ ነው እንዳትይ።
እሺ።
ሶፋ ላይ ዳንቴል ማስቀመጥ አልቀረም እንዴ?
Okay። እናንተ ቤት የለም ዳንቴል የሚሰራ ምናምን?
አረ የለም። እኛ ልጅ ሆነን፣ እኔ ዳንቴል ያየው ልጅ ሆኜ ነው። ኪዳነ ምሕረትን በእውነት ለመቀለድ ሳይሆን ዳንቴል እኔ ድሮ ልጅ ሆኜ ነው ያየሁት።
Okay። ያው እኛ ደግሞ culture አንለቅም ብለን ነው።
Culture ባትለቂማ ጥፍርና ፀጉር አትጨምሪም ነበር።
Okay።
ቆንጆ ነሽ፣ ግን ነገረኛ ትመስላለሽ። ለምንድን ነው?
አንተ ደግሞ like ነገረኛ አትመስልም።
እኔ innocent face ነው ያለኝ። By the way እዚህ ቲክቶክ ላይ በጣም ነበር መልኬ ባያምር ቆንጆ ባልሆን በጣም እሰደብ ነበር። እንኳንም ቆንጆ ሆንኩ። ሴቶች እንዴት እንደሚጠምዱኝ እኮ። እንኳንም ፈጣሪ ቆንጆ
አልተሰደብኩም እያልክ ነው? አልተሰደብኩም እያልክ ነው?
ተሰድብ ያለው ግን እኔ bully አልተደረግኩም በመልኬ። እግዚአብሔር አመሰግናለሁ። የሚያምር ገጽታ በጠላቶች ፊት ራሴን በዘይት ስለቀባኝ አመሰግናለሁ። ሄርሜላ እንዴት ነሽ? አሁን ሰፈርሽ የት ነው?
ሰፈሬ ይቅርባችሁ ነው።
Celebrity ነሽ እንዴ?
አዎ ትላለህ ማለት ነው። አዎ፣ አዲስ አበባ ነው የምኖረው።
ስንት አመትሽ ነው ሄርሜላ?
ምንድነው የማይጠየቅ ጥያቄ የምጠይቀኝ? መሆን ስንት ጥያቄ እያለ።
የኖርሽበትን እድሜ መናገር ይከብዳል እንዴ?
እሱማ አይከብድም፣ ግን ይከብዳል ለሴት።
ነጭ ልብስ በጅንስ ካረግሽ እርግጠኛ ነኝ ከ25 ዓመት በላይ ነሽ። ሊያውም ከእኩለ ሌሊት 6 ሰዓት ላይ ነጭ ልብስ በጅንስ ጃኬት ካረግሽ 26 በላይ ነሽ። I'm sure.
አይ ግምትህ አሪፍ ነው፣ ግን 32 ዓመቴ ነው።
አሪፍ ነው። 32 አግብተሻል? ወልደሻል?
አይ እግዚአብሔር ይመስገን አላገባሁም።
ፌሚኒስት ነሽ?
ለምን ጠየቀኝ?
አይ አላገባሁም ስትይ ማግባት አትፈልጊም?
ምን ያገባ ፌሚኒስት የለም?
አንድ ማቃት አለሽ፣ ግን እሱ ወንዱ ነው ሴት፣ እሷ ወንድ ናት። የምር የሆነ ጊዜ የ bedtime story ያቸው ምናምን ስትናገር አልጋ ላይ ራሱ ቂጤን ያዥልኝ ምናምን ይላል ወንዱ። ቱ ስማ፣ ይቅርታሽ፣ ይቅርታ ስሜታዊ ሆንኩኝ። አይ ምንድን ነው በ32 ዓመትሽ አላገባሽም?
አይ ገና ነኝ። ያው ገና የመስሪያ እድሜ ላይ ነው ያለሁት። ገብቷል።
Yeah፣ ራስሽ ላይ እየሰራሽ ከሆነ ጥሩ። የቤተሰብ ቤት ነው የምትኖረው? የራስሽ ቤት ነው?
አይ የራሴ ቤት ነው የምኖረው።
የራሴ ቤት ውስጥ ኖረሽ ነው ዳንቴል ከኋላ የምታረጊው ሶፋ ላይ እንዲህ?
አይ የእናቴ ስጦታ ስለሆነ ነው።
እንዴ ኧረ አጣጥፈሽ አታስቀምጪም እንዴ ታዲያ? ማስተካከል ውስጥ ቆይ፣ አሁን እኔ ራሴ ቤት ሶፋ አለ ዘላለሁ፣ ከዛ ወደዛ ዳንቴሉ አስር ይወድቃል። እሱ ማስተካከል ራሱ።
የወንድ ቤት ነው። ይሄ ደግሞ ያው እኔ ሴት ነው አስተካክለዋለሁ።
ልጃገረድ ነሽ?
ልጃገረድ ምን ማለት ነው?
ከወንድ ጋር ተኝታ ማታውቅ።
ምን ማለት ነው? ከወንድሞቼ ጋር ተኛለሁ።
አይ ከወንድ ከሌላ ወንድ ከወንድሞችሽ ውጭ።
አይ እስካሁን አይደለም።
ተኝተሻል?
አይ አልተኛውም።
እስከ 32 ዓመትሽ?
አዎ አልተኛውም።
ጎበዝ ነሽ በጣም በስመ አብ የምትደነቂ የምትበረታች ነሽ።
Yeah፣ በዚህ አጋጣሚ ሴቶች የራሳችሁ ቤት ካላችሁ አትተኙ። እሺ።
የራሳቸው ቤት ከሌላቸው ግን ይተኙ።
ያው ሰው ጋር ነው የሚተኙት። ገብተዋል። አለመተኛት አይችሉም።
ያው አባባልሽ ሴቶች የራሳችሁ ቤት ከሌለ ተኝታችሁ ቤት አስገዙ ነው።
አይ አይደለም፣ አይደለም። ያው ሰው ጋር ነው የሚተኙት። ገብተዋል አይደለ? ቤት ከሌላቸው።
አንቺ ቤት አለሽ የራስሽ?
እኔ የራሴ ቤት ስላለኝ ያው።
ብዙ ነገር ነው ያለሽ። ጎበዝ ነሽ።
Yeah፣ ብዙ ነገር ነው ያለኝ።
ጥፍር አለሽ፣ የራስሽ ቤት አለሽ፣
ጥፍር አለኝ፣
ዳንቴል አለሽ።
Yeah፣ ከፈለክ ላሰራልህ እችላለሁ። ቲሸርት እና ሱሪ ምናምን ዳንቴል።
አይ አልፈልግም።
ግድ የለህም።
አይ አልፈልግም።
ሶፋው ላይ ማለት ነው። ይኸውና ደስ ካለክ አሰራልሃለሁ።
አይ አይ፣ እኔ አሁን ጥፍርሽ የራስሽ ቢሆን ደስ ይል ነበረ። ፀጉርሽን እሱ ላይ ነበር focus።
አልኩህ እኮ የራሴ ነው። Okay እሺ። መሆኑን ብቻ ስላገኘሁ ደስ ብሎኛል። ደህና እደር።